እናቴ ሁልጊዜ እንድናጠና ስትመክረን እንዲህ ትላለች። እናንተ ልጆች አጥኑ፣ ተማሩ ባካችሁ። እኔ ባለመማሬ ነው ጉዴን ተሸክሜ ዋልኩት። ማንበብም መጻፍም ስለማትችል ንግግሯ በቁጭት ነበር። አንድ ቀን ድንገት ታዲያ ይሄ ተሸክማ የዋለችው ጉድ ምን እንደሆነ ለማወቅ ጓጉቼ ጠየቅኳት። ማሚ፣ የምን ጉድ ነው ተሸክመሽ ዋልሽው? አወራችኝ። በደርግ ጊዜ መስከረም 2 ቀን ህዝቡ በግድም ሆነ በውድ የድጋፍ ሰልፍ ይወጣ ነበር። መስከረም 2 ደርግ ንጉሱን ገልብጦ ስልጣን የያዘበት ቀን ነው። ያው በአጭር አገላለጽ መስከረም 2 የደርግ ግንቦት 20 ነበር። ታዲያ እናቴ በወቅቱ የነበረውን የግዳጅ ውትድርና በመፍራት የመጀመሪያ ልጇን ወታደር ቤት እንዳይወስዱባት ከከተማው ወጣ ያለ አክስታችን ቤት ደብቃ፣ ሁለተኛ ልጇንም ገጠር እናቷ ጋር ልካ፣ ሶስተኛውን ልጇን አልጋ ስር አስቀምጣ፣ አባቴንም ታምሜያለሁ በል ብላው እሷ ግን ነጭ ልብስ ለብሳ ሰልፍ ወጣች። ግዴታ ነዋ። ቀበሌ ስትደርስ ሴት ወንዱ ያለውን ለብሶ ተሽከርክሮ ቀበሌውም በተለያዩ መፈክሮችና በባለ ቀለም መብራቶች አጊጦ ጠበቃት። የቀበሌው የኢሴማ ኃላፊ በነበረች ሴት በባለ እጀታ የጣውላ ሰሌዳ ላይ ተጽፈው የተዘጋጁ በመቶ የሚቆጠሩ መፈክሮችን ለእናቴ እያሳየቻት እንግዲህ ምረጭና አንዱን ያዥ አለቻት። እናቴ ቀለል ያለችና በደማቅ ቀለም ላይ የተሽሞነሞነች መፈክር መርጣ አነሳችና ወደ ሰልፉ ተቀላቀለች። ከለበሰችው የሚያምር የአበሻ ቀሚስ እና ከራሷም ቁንጅና ጋር ተዳምሮ የኦሎምፒክ መክፈቻ ላይ ኢትዮጵያ የሚል ምልክት ይዛ ሰልፉን የምትመራ ቆንጆ የአበሻ ሴት ትመስል ነበር። በዕለቱ መስቀል አደባባይ እናቴን በርካታ ሰዎች በግርምትና በአድናቆት ሲመለከቷት ዋሉ። ታዲያ በዚያ ሰሞን ማታ በቴሌቪዥን ደጋግመው እናቴን ከነመፈክሯ ያሳዩት ጀመረ። ምን ይሄ ብቻ፣ ዓመቱን ሙሉ ፎክረውም እናቴን ማሳየት፣ ኢህአፓ ብለውም እናቴን፣ መኢሶን ብለውም እናቴን፣ ቀይ ሽብር ብለውም እናቴን፣ ጓድ ሊቀመንበር ተናግረው ሲያበቁም እናቴን ማሳየት፣ ጭራሽ ብሔራዊ ውትድርና ተብሎ ምድረ ወጣት ሲጓፈፍ የብሔራዊ ውትድርና አገር አቀፍ አርማ የእናቴ ፎቶ ሆኖ በየቦታው ተለጠፈ። በነጭ ልብስ ተውባ መፈክር ይዛ የቆመች እናቴ የብሔራዊ ውትድርና አገር አቀፍ አርማ ሆነች። አንድ ጋዜጣ ላይ የእናቴ ፎቶ ስር እንዲህ የሚል ጽሑፍ ሰፍሮ ነበር። አብዮታዊ ሶሻሊስት ኢትዮጵያ ነጭ ቀሚስ ለብሳ። እናቴ ታዲያ መጀመሪያ አካባቢ በቴሌቪዥን በታየች ቁጥር በቁንጅናዋ የተመረጠች መስሏት አባቴ ላይ በኩራት ትነሰነስበት ነበር። ጓዳ ለጓዳ ስውል ቀላል ሰው አደርገኸኝ፣ እግሬ ወጣ ካለ አገር ነው የሚሰግድልኝ ትለዋለች ኮራ ብላ። አባቴ አፉን ሸርመም አድርጎ እዩኝ ማለት ደብቆኝ ደብቆኝ ያመጣል ይላታል። የቅናት ወሬ ነው ይሄ ትልና ሆነ ብላ ለማበሳጨት በቴሌቪዥን ደጋግማ የሚታየውን ምስሏን አተኩራ እየተመለከተች አንዲት ፍሬ ልጅ እኮ ነኝ ትላለች። አባባ ታዲያ ብሎ በረዥሙ ይስቅና ሰልፍ ላይማ መንግስትም አንድ ፍሬ ነኝ ነው እኮ የሚለው ይላል። ኤዲያ እንግዲህ ፖለቲካህን ልትጀምር ነው ብላ ወደ ጓዳዋ ትገባለች። ይሁንና እናቴ እየቆየች በቴሌቪዥን መታየቱ እና ስለ እርሷ መወራቱም ሲደጋገምባት ፈራች። በተለይም ጓድ መንግስቱ ኃይለማርያም መስቀል አደባባይ በትልቁ የተሰቀለውን የእናቴን ፎቶ ለተሰበሰበው ሕዝብ እያሳዩ በደም ፍላት እንደነዚህ አይነት ጀግና እናቶች ያሉበት ሀገር በማንም ወመኔ ከሃዲ ስትወረር እንዴት ወንዶቿ አልጋ ስር ይደበቃሉ? እነዚህን ቦቅቧቃ ወንዳገረዶች ቂጣቸውን በሳንጃ እያሉ ንግግር ካደረጉ በኋላ እናቴ ስጋቷ ከፍ አለ። ስጋቷን ለማስታገስ አረ ይሄ መፈክር ምንድን ነው የሚለው ብላ የተማረ ሰው ጠየቀች። መስከረም 2 ሰልፍ ላይ ይዛ ስለወጣችው መፈክር ተሸክመው ስለነበረው ጽሑፍ ሚያዝያ ላይ ምንድን ነው ብላ ጠየቀች። ሲነበብላት አመዷ ቡና አለ። ብርክ ያዛት።
መፈክሩ እንዲህ ነበር የሚለው፦ የአብዮት ጠላቶችን ለማደባየት እኛ እናቶች ልጆቻችንን ካስፈለገም ባሎቻችንን በደስታ እናዘምታለን።